የኢንዱስትሪ አብዮት እንደሆነ ይነገርለታል። 18ኛው ክፍለ ዘመን ይህ ጊዜ የግብርናና የእጅ ስራ መሰረት ያደረጉ ኢኮኖሚዎችን ወደ mechanized manufacturing መጠነ ሰፊ ኢንዱስትሪ ምርትና በፋብሪካ ላይ የተመሰረተ እንዲሆኑ አስችሏልና የኢንዱስትሪውን አብዮት የተቀላቀሉ ከዚያም መለስ ልምዶችን እየቀሰሙ የኢንዱስትሪ አብዮት በመውሰድ ምጣኔ ሀብታቸውን ያሳደጉ ሀገራት ቁጥራቸው ቀላል የማይባል ናቸው። ይህ የኢንዱስትሪ ዘርፍ በአንድ ሀገር ምጣኔ ሀብት እንቅስቃሴ ላይ የሚኖረው አስተዋጽኦ ቀላል የማይባልና በትኩረት ሊሰራበት የሚገባ ነው። በኢትዮጵያ የውጭ ቀጥተኛ ኢንቨስትመንት የቆዳ ውጤቶች ላይ ትኩረቱን አድርጎ የሚሰራው ፒታርድስ ኢትዮጵያ በዘርፉ በስራ ዕድል ፈጠራና በውጭ ምንዛሬ ግኝት የራሱን አስተዋጽኦ እያደረገ ይገኛል።
ፒታርድስ ኢትዮጵያ እዚሁ set up አድርጎ ቆዳ ፋብሪካ privatize ከተደረገ በኋላ ወደ ጓንትና ወደ ጫማ vertically integrate አድርጎ ምርቶቹን diversify አድርጎ በሰፊው ኢትዮጵያ ላይ ኤክስፖርቱን በማበረታታት ትልቅ contribution ያደርጋል። 1000 ያህል ሰራተኞች የስራ እድል ፈጥሯል። በዚህም ሂደት ውስጥ expansion ኑ እንደቀጠለ ነው። ከፍተኛ challenge ኦች ባሉበትም ወቅት በኮቪድም ምርቱን ሳያቆራርጥ consistent ሆኖ ሂደቱን የቀጠለ ድርጅት ነው።
የኢንዱስትሪ ዘርፉ ማነቆ የሆኑ ጉዳዮችን በመፍታት አስቻይ ሁኔታዎችን መፍጠር አልፎም ለዘላቂ ልማትና ተወዳዳሪነት መጎልበት ብሎም የመዋቅራዊ ሽግግር የራሱን ድርሻ እንዲወጣ ማስቻል እንደ ኢትዮጵያ ላሉ ታዳጊ የምጣኔ ሀብት ላይ ለሚገኙ ወሳኝ አድርገዋል። በመሆኑም የማምረት አቅምን ማሳደግ እንዲቻል በዘርፉ የሚታዩ ክፍተቶችን ማረም ጊዜ የማይሰጠው በመሆኑ ለቀጣይ አስርተ ዓመታት እቅድ በመያዝ ኢትዮጵያ ታምርት በሚል እንቅስቃሴ ዘርፉን ምርታማ ለማድረግ እየሰራውኝ ነው ይላል የኢንዱስትሪ ሚኒስቴር።
ማምረት ከቻልን ለሀገር ውስጥ ገበያ ማቅረብ እንችላለን። ማምረት ከቻልን ደግሞ ኤክስፖርት ማድረግ እንችላለን። ስለዚህ ዋናው እናምርት የሚል ነው የያዝነው። እዚህ በአምራች ኢንዱስትሪ ዘርፍ የ10 ዓመት እቅድ አቅደናል። ይሄ ትልቅ እቅድ ነው። የኤክስፖርት ግኝታችን ነው። አሁን ላይ እያገኘን ያለነውን 10 ዓመት መጨረሻ ላይ ወደ 9 ቢሊዮን ዶላር የማድረስ እቅድ ነው ያለነው። ሌላው የገበያ ድርሻ ነው። የሀገር ውስጥ ያለውን የገበያ ድርሻ አሁን ካለንበት 10 ዓመት ላይ በእጥፍ የማሳደግ፣ አሁን 30% ተብሎ ይገመታል የሀገር ውስጥ ድርሻው፣ ይሄን 60 የማድረስና በሂደት ለመዋቅራዊ ሽግግሩ ምቹ ሁኔታን መፍጠር ይኖርብናል ተብሎ የታሰበው ይሄ ግብ አለ። ይሄ ትልቅ ግብ ነው።
በዚህ የብልጽግና ፍኖተ እቅድ የተያዘውን የምርታማነት እንቅስቃሴ በኢንዱስትሪው ዘርፍ ብቻ ለ5 ሚሊዮን ዜጎች የስራ ዕድል የመፍጠር እቅድ የተያዘለት ነው። በሀገር አቀፍ ደረጃ እየተካሄደ የሚገኘው ኢትዮጵያ ታምርት እንቅስቃሴ በርካታ ችግሮችን ከመለየት አንጻር የራሱን አስተዋጽኦ እያበረከተ እንዳለ ይታመናል። ከዚህ አንጻር ከ446 በላይ ኢንዱስትሪዎች ስራ ማቆማቸውን መለየት የተቻለበት ነው። ለዚህም ደግሞ በዋናነት የግብአት እጥረቶች፣ የፋይናንስ ችግሮች፣ በርካታ ነገሮች የተጠቀሱበት ነው። ነገር ግን በዚህ ሁሉ ችግሮች ውስጥ የሚገኘው የኢንዱስትሪው ሴክተር አሁን ካለበት 6.8% GDP በቀጣይ አስርተ ዓመታት ወደ 17.8% ድርሻ እንዲይዝ ይጠበቃል።
ንቅናቄውን እንደጀመርን የተዘጉ ኢንዱስትሪዎችን ማግኘት ችለናል። በቁጥር የለየናቸው ወደ 446 የሚሆኑ ናቸው። ነገር ግን ከዛ በኋላ በተወሰደው ርብርብ 118 ኢንዱስትሪ ወደ ስራ እንዲመለሱ የተደረገበት ሁኔታዎች አሉ። የተለዩት ችግሮችን ማን ይፈታቸዋል? የመብራት ችግር ካለባቸው መብራት ኃይል እንዲፈታ assignment ኡን ነው። ሌላው የፋይናንስ ከሆነ ደግሞ የፋይናንስ ተቋማት የሚመለከታቸው የራሳቸውን ድርሻ ይወስዳሉ። ስለዚህ ኢንዱስትሪ ሚኒስቴር የእነዚህ የተዘጉት ኢንዱስትሪዎች እስከ መጨረሻው ተከፍተው ወደ ምርት መግባታቸውን ይከታተላል ማለት ነው።
የኢትዮጵያ ታምርት ንቅናቄ 50% የማምረት አቅም ብቻ እየተጠቀመ የሚገኘውን የኢንዱስትሪውን ዘርፍ ምርታማነት ማሻሻል እንደሚያስፈልግ ነው የተገለጸው። የኢንዱስትሪ ሚኒስቴር በበኩሉ ስራ ያቆሙ አምራቾች ወደ ስራ እንዲመለሱ ከማስቻል ባለፈ በዘርፉ የሚታዩ ችግሮችን ተቋቁመው አርአያ የሆኑ አምራች ኢንዱስትሪዎች እውቅና ሰጥቶ እንደነበረም አስታውሷል። ይህ እውቅና የተቀዛቀዘው ምርታማነት በተቀናጀ መልኩ ለማስኬድ አስቻይ ሁኔታዎችን በማስቀመጥ ችግሮችን ለመፍታት የሚያግዝ ያደርገዋል የሚለው ደግሞ የአምራች ዘርፉ ተዋናያን የሚገልጹት ነው።
ይሄ እንቅስቃሴ በጣም ደስ የሚል ጅማሬ ነው ያየሁት። Promising የሆነ ተስፋ ይዞ መጥቷል። ኢትዮጵያ ታምርት የሚለው slogan በጣም motivating እና encouraging ነው። በዚህም ላይ እንግዲህ የተለያዩ ኢንዱስትሪዎች 81 ተሸላሚዎች ነበሩ አብረውን። እነዚህን ሁኔታዎች ስኬታማ ለማድረግ የመንግስት ድጋፍ ሁልጊዜ ከጎናችን ቢሆን፣ መንግስት ቀርቦ ከኢንዱስትሪ ጋር ያሉትን ችግሮች እየተመካከረ potential መፍትሄ የሚባሉትም ኢንዱስትሪዎቹ ጋር ነው input ያለውና እንደዚህ አይነት ድጋፎች win win የሆነ ውጤት ለሁሉም፣ ለአገሪቷም፣ ለመንግስትም፣ ለድርጅቶችም የሚያመጣ ነው እና challenge ኦችን በዚህ መልኩ መቅረፍ የምንችልበት ሁኔታዎች ይኖራሉ ብዬ አምናለሁ።